ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘሁላችሁ። በመጀመሪያ እንግዲህ ለሙስሊም እህት ወንድሞቼ እንኳን ለረመዳን አደረሳችሁ። ረመዳን እንዴት ይዟችኋል? ጦም እንዴት ነው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሁላችሁም በዚህ ሰዓት ያው ጾም ነው የሚሆነው። እንግዲህ በያለንበት ፈጣሪ ይጠብቀን እና ዛሬ ማሳያችሁ ነገር ምንድን ነው? ቻናሌን መቀየር ስለፈለኩ ስሙን እዚህ ጋር ለምሳሌ እንደምታዩት ማሜ ኢትዮ ቱሪዝም ነው። ይህንን channel banner እንዴት ነው በ KineMaster በቀላሉ፣ no፣ በ KineMaster ይቅርታ፣ በ PixelLab እንዴት ነው መስራት የምንችለው በቀላሉ እሱን አብረን እናያለን። መጀመሪያ የቻናል እንደዚህ banner ኡ ልክ ይሄን ይመስላል። አሁን ቀጥታ ከዚህ እንውጣና አንድ የሰራሁት sample አለ። እሱን እንዴት መስራት እንዳለብን አብረን እናያለን። ለምሳሌ ቻናል መቀየር የፈለኩት ሀበሻ ሚዲያ በዚህ መንገድ ነው። ይሄን banner እንዴት ነው መቀየር የምንችለው ወይም ደግሞ እንዴት መስራት እንችላለን አሪፍ አድርገን በሚያምር መልኩ በሌላ ምንም አይነት፣ ከዚህ በፊት አንድ ቪዲዮ ሰርቻለሁ። ኦንላይን ላይ እንዴት መስራት እንዳለብን አሳይቻለሁ። በኮምፒውተር ለምንጠቀም በሞባይልም ይሰራል። ይሄኛው ደግሞ ሀበሻ ሚዲያ ለምሳሌ ይሄንን በአማርኛም በእንግሊዝኛም ሎጓችሁንም አድርጋችሁ በአሪፍ መንገድ PixelLab ላይ እንዴት መስራት እንዳለብን አብረን እናያለን። አሁን ቀጥታ ወደ PixelLab እንሄድና እንክፈተው። Okay፣ አሁን እዚህ ጋር PixelLab ከገባን በኋላ እዚህ ጋር ሶስት ነጠብጣቧን አንድ ጊዜ click በማድረግ image size የሚለውን እንመርጥና image size ምንድን ነው የምናደርገው? 2560 ወይም 2560 ብለን እንጽፋለን። 2560 ይህን አጥፍተ ነው ማለት ነው። 2560 next አድርገን ሁለተኛውን ደግሞ እንደዚሁ 423 ብለን እንጽፍለታለን ማለት ነው። 423፣ የዚህን 423 በዚህ size ኡን እንመርጥለታለን። ከዛም በኋላ okay እንላለን ማለት ነው። እንደምታዩት አሁን ይሄን አጥፉት text የምትለዋን okay። ይሄን እንደዚህ በዚች ከመረጥን በኋላ ይሄ already የ banner size ኡ ነው። Okay፣ shape ከመረጣችሁለት በኋላ background ኡን ከዛም በኋላ የዚችን color size ዋን color ኡን እንቀይራለን። Color ኡ ምንድን ነው የምናደርገው? እዚህ ጋር color option ጋር እንሄድና color ኡን black እናደርገዋለን ማለት ነው። No gradient፣ normal color ውስጥ ገብተን እዚህ ጋር ይሄንን black እናደርገዋለን። Okay፣ ይሄን black ካደረግን በኋላ ምንድነው እዚህ ጋር plus ምልክቷን እንነካና ቀጥታ ወደ from gallery እንሄዳለን። በተመቻችሁ color ነው የምትፈልጉት እናንተ download ታደርጋላችሁ፣ Chrome ላይ ታገኙታላችሁ። ይሄን አሳያችኋለሁ። ከዛ እዚህ ጋር ይሄንን አንድ ጊዜ click እናደርግና እንመርጠዋለን። ከዛም በኋላ ልክ እንደዚህ አድርገን ይሄንን select እናደርግለትና ከዛ ይሄንን radius ኡን እንሄዳለን። እዚህ ጋር ይቅርታ፣ ወደዚች መጥተን እዚህ ጋር ይሄንን resize እናደርገዋለን። ይሄን 100% እናደርገዋለን ማለት ነው። ከዛም በኋላ ልክ እንደዚህ የሆነና ይሄንን በምንፈልገው size እንዲህ እናደርገዋለን ማለት ነው። ለ normal ለሱ ማለት ነው። Okay፣ ከዛም በኋላ አሁንም እንደዚሁ plus ምልክቷን ገብተን እንደዚሁ normal size እንገባለን። ልክ እንደዚህ ከመረጥን በኋላ አሁንም plus ምልክቷን ነክተን from gallery ውስጥ በመግባት የተለያዩ icon ኦች አሉ። እነዚህ ነጠብጣቦቹን እነሱን በተመቻችሁ መንገድ ማውረድ ትችላላችሁ። ለምሳሌ እኔ ይሄንን ብጠቀም አንዱን በወርቃማ ወይም ደግሞ በዚህ አድርጌ ብጠቀም ይህንን ልክ እንደዚህ አድርጌ እኔ መጠቀም እችላለሁ። እናንተ download ማድረግ ትችላላችሁ። ይሄ ጉግል ላይ ታገኙታላችሁ፣ Chrome ላይ። ከዛ አሁንም ይሄንን ልክ እንደዚህ አድርገን 100% እናደርገዋለን ማለት ነው። ከዛ okay and then ልክ እንደዚህ እንዳለ erase color እናደርገዋለን። Normal ይሄ እንዳይታይ ማለት ነው። ብቻውን የምንፈልገው እሱን ስለሆነ erase እናደርገዋለን። Erase ስናደርገው ልክ እንደምታዩት size ኡን ታዩታላችሁ። በጣም ትልልቅ ነው። ይህን size ለማሳነስ ልክ እንደዚህ ታደርጉታላችሁ። ልክ እንደዚህ ይሆናል። በቃ በዚህ መንገድ ሲሆን ያን ያክል ያምራል ማለት ነው። ልክ እንደዚህ አድርጋችሁ ትመርጡለትና okay ትላላችሁ። ከዛ ቀጥታው ምንድን ነው የምናደርገው? From gallery ውስጥ በመግባት አሁንም shape ውስጥ ሄዳችሁ from gallery ውስጥ የእናንተን ሎጓችሁን ለምሳሌ የቻናላችሁ ሎጎ የራሳችሁን ፎቶ ሊሆን ይችላል የሰራችሁት ካለ እሱን ትመርጣላችሁ። ለምሳሌ እኔ ቻናል ይሄ ነው። እሱን እዚህ ጋር እዚሁ ላይ ያለ crop ታደርጉትና በክብ ታደርጉታላችሁ። በምትፈልጉት size ማድረግ ትችላላችሁ። እኔ በክብ ስለሆነ የሰራሁት እንዲሆን የምንፈልገው በክብ ነው። ልክ እንደዚህ አድርጋችሁ ቻናላችንን ሎጎውን እንወስዳለን ማለት ነው። ከዛ ይሄንን እንዳለ ወስደን እናሳንሰዋለን። Normal ይሄ በትልቁ ስለሆነ የምንፈልገው ደግሞ እኛ የሰራነው banner size በጣም አነስተኛ ስለሆነ ነው ማንኛውም እንትን ላይ መስራት የማይቻለው። Okay፣ logo ኣችንን ልክ እንደዚህ አሳንሰን እንደዚህ ከሰራን በኋላ ልክ እንደዚህ እናስቀምጠዋለን። ከቀኝ በኩል ከፈለጋችሁ size በዚህ በኩል ማድረግ ትችላላችሁ። መካከልም ላይ እንደዚህ በተመቻችሁ ማለት ነው ማድረግ ትችላላችሁ። ከዛ በመቀጠል ምንድን ነው የምናደርገው? እዚህ ጋር የቻናላችንን ስም እንጽፋለን ማለት ነው። Text ጋር ሄደን የቻናላችንን ስም እንጽፋለን። Okay፣ የቻናላችንን ስም በዚህ መንገድ ከጻፍን በኋላ ልክ እንደዚህ ይሄንን እናሳንሰዋለን፣ እናሳድገዋለን። ልክ በምትፈልጉት በሚመቻችሁ size እንደዚህ ታደርጉታላችሁ። Okay፣ ልክ በዚህ መንገድ ይሆናል። ከዛ ወደ font ውስጥ ገብታችሁ የምትፈልጉትን የሚመቻችሁን font መምረጥ ትችላላችሁ። ለምሳሌ እኔ የሚመቸኝን font ልምረጥ ከዚህ ውስጥ። Okay፣ ይሄ ቢሆን አሁን አንዱን እናንተ በሚመቻችሁ መምረጥ ትችላላችሁ። ከዛ style ኡን ልክ እንደዚህ ቢሆን ያምራል። ልክ እንደዚህ አድርጋችሁ ትመርጡለታላችሁ። ከዛም በኋላ shadow እና ስትሮኩን እንደዚሁ ትመርጡለታላችሁ። ስትሮክ በቀይ ቢሆን ወይ ደግሞ በዚህ ቢሆን ያምራል። ልክ እንደዚህ። ከዛ normal በሚመቸው ልክ እንደዚህ ታደርጉለታላችሁ። Okay፣ and then እንደዚሁ shadow ውንም ትመርጡለታላችሁ። Shadow እንደዚህ normal ታውቁታላችሁ። ማንኛውም እንትን ላይ በቀይ አድርጋችሁ ማድረግ ትችላላችሁ። Okay፣ ከዛም በኋላ ይሄ እንዳለ ይቀመጥ። ከዛም በኋላ አሁንም በአማርኛ ደግሞ የቻናላችሁንም እንደዚሁ ስሙን ትጽፉለታላችሁ ማለት ነው። Okay፣ በአማርኛ ይሄን ከጻፍን በኋላ አሁንም እንደዚሁ size ኡን እንደዚሁ እንደምንፈልገው እናሳድገውና እንደዚህ እናደርገዋለን። Okay፣ size ኣችን ልክ እንደዚህ ከሆነ በኋላ ወደ font እንሄዳለን ማለት ነው። Font ኡን እናንተ በሚመቻችሁ ትመርጡለታላችሁ። Color font፣ አሁን ለምሳሌ እኔ font በራሴ እዚህ ጋር my font የሚለውን የራሳችሁን font ከሌላችሁ description ላይ አስቀምጥላችኋለሁ ከየት እንደምታገኙት። ይሄን የአማርኛ font ኦች አሉ። እሱን እንደዚህ በዚህ መንገድ እንመርጥለታለን። Font ኡ ይሄ በጣም ያምራል። ለምሳሌ ሀበሻ ሚዲያ ልክ እንደዚህ ሆኖ ይቀመጣል። ከዛም በኋላ ልክ የዚህን color ም እንደዚሁ በሚመቻችሁ color ማድረግ ትችላላችሁ። ለምሳሌ እኔ logo gold ስለሆነ ልክ በዚህ በቢጫ ቢሆን አሪፍ ነው። ልክ እንደዚህ ይሁን። ከዛም በኋላ ስትሮክ እና shadow ውንም እንደዚሁ በሚመቻችሁ መንገድ እናንተ እንደምታዩት ልክ ስለምታውቁት ይሄን normal በሚመቻችሁ ማድረግ ትችላላችሁ። በነጭ ቢሆን ትንሽ ያምራል። ከዛ እንደዚሁን ስትሮኩን እንደ shadow ውንም እንደዚሁ በሚመቻችሁ ማድረግ ትችላላችሁ። በቀይ ወይም ደግሞ በሌላ color በዚህ ማድረግ ትችላላችሁ። Okay፣ ከዛ እንደዚህ ብላችሁ ትወጣላችሁ ማለት ነው። አሁን ይሄ ልክ banner ኣችን በዚህ መንገድ ከተሰራና ልክ እንደዚህ ሆኖ ይቀመጣል። ከዛ style ኡንም እንደዚሁ መቀየር ከፈለጋችሁ style ጋር ገብታችሁ መቀየር ትችላላችሁ። Normal እንደዚህ እንዲሆን ከፈለጋችሁ ማለት ነው። Normal ም እንዲሆን ከፈለጋችሁ በዚሁ። ከዛ ልክ እንደዚህ ይሄን ከቀየርን በኋላ ስማችሁን ልክ በዚህ መንገድ ጽፋችሁ ካስተካከላችሁ በኋላ እዚህ ባዶ ቦታው ላይ የራሳችሁን ፎቶ ማስገባት ትችላላችሁ። Normally እኔ እነዚህን መጠቀም እፈልጋለሁ። ሚዲያ ላይ follow me here የሚል የፈለጋችሁትን ነገር እዚህ ጋር እንደዚህ አስገብታችሁ ይሄ እንዳለ ከዛ text ከስሩ text ጽፉለታላችሁ ማለት ነው። Follow me here የሚል ወይም ደግሞ እዚህ ጋር ማንኛውም ሰው follow እንዲያደርጋችሁ የምትፈልጉትን እዚህ ጋር ትጽፋላችሁ ማለት ነው። Okay፣ እዚህ የጻፍነውን text font እንመርጥለትና እንደዚህ ልክ follow me here የሚለውን እዚህ ጋር የምትፈልጉትን font ትመርጡለታላችሁ። ለምሳሌ እኔ በዚህ ጋር ላድርገው። ከዛ ልክ እንደዚህ ይሄ እንዳለ ሆኖ በሚመቻችሁ style ማድረግ ትችላላችሁ። ጽሁፉን እንደዚህ አድርገን ከጨረስን በኋላ ይሄንን save እናደርጋለን ማለት ነው። እዚህ ጋር ያለንን ስራ ጨርሰናል። Save እናደርጋለን። እዚህ ጋር quality የሚለውን እንመርጥና የት ነው የምናደርገው? እዚህ ጋር ultra በሚለው save እናደርጋለን ማለት ነው። Save to gallery በሚለው። ከዛም በኋላ ይህን save አድርገን ከጨረስን በኋላ ምንድን ነው የምናደርገው? እንደገና ሌላ create እናደርጋለን ማለት ነው። Okay፣ አሁን መጀመሪያ የሰራነውን save ካደረግን በኋላ ቀጥታ እንደገና PixelLab አዲስ እንከፍታለን። ከዛም በኋላ image size ውስጥ እንገባና image size ምንድን ነው የምንጽፈው? እዚህ ጋር 25 60 አድርገን እንጽፋለን። 25 60 እንደ 25 በ60 እና 14 40 አድርገን እንጽፋለን ማለት ነው። ይሄኛውን 14 40 እናደርገውና አዲስ create እናደርጋለን ማለት ነው። 14 40 ልክ እንደዚህ አድርገን ይሄንን እንከፍታለን ማለት ነው። ልክ እንደዚህ አድርገን ከከፈትን በኋላ እንደምታዩት በዚህ መንገድ ይሆንልን። ይሄንን እናጠፋውና ከዛ ይሄንን background ኡን ምንድነው የምናደርገው? ይሄን background ኡን black እናደርገዋለን። ልክ እንደ ቅድሙ ማለት background ኡን እንደዚህ መርጠንለት black እናደርገዋለን። Already በ normal color ማለት ነው። ልክ እንደዚህ black እናደርገዋለን። Okay፣ black ካደረግን በኋላ አሁን ቀጥታ ወደ ጋላሪያችን እንሄድና from gallery፣ ከዛ መጀመሪያ ላይ እንዳሳየኋችሁ ይሄንን ያወረድኩትን application እንትን image click አድርገን እናመጣለን። ከዛም በኋላ okay እንለዋለን። አሁን ይሄንን ምንድነው የምናደርገው? እዚህ ጋር size ኡን ወይም ደግሞ እዚህ ጋር እንደምታዩት relative size የሚል አለ። እሱን አንድ ጊዜ ወደታች ትመርጡና ከዛ 100% ታደርጉታላችሁ። እናንተ በሚመቻችሁ ልክ በዚህ መንገድ ይሄንንም ትመርጡለታላችሁ ማለት ነው፣ full አድርጋችሁ። Okay፣ አሁን ይሄን እንደዚህ ከመረጥን በኋላ ምንድን ነው የምናደርገው?
ቀጥታ አሁንም እንደዚሁ ጋላሪ ጋር እንገባና from gallery ወደ አሁን የሰራነው ወይም ደግሞ save ያደረግነው ማለት ነው። ይሄ ነው አሁን የሰራሁት። እሱን እንመርጣለን። ከዛም በኋላ okay እንለዋለን። ከዛ ወደታች እንወርድና እዚህ ጋር እንደምናየው ለ relative size ኡን እንደዚሁ 100% width እናደርገዋለን። Okay እንላለን። ከዛም በኋላ ልክ እንደዚህ እንመርጣና color የራሱ center ላይ ማለት ነው እኛ እንዲሆንልን የምናደርገው እዚህ ጋችን እንመርጥና center ላይ እናደርገዋለን ማለት ነው። ያ ማለት አሁን center ላይ ሆኖልናል ማለት ነው። ልክ የመረጥነው በዚህ መንገድ ነው እንዳለ እንደምታዩት አሁን ይሄ በ banner size ሆኖልናል ማለት ነው። ልክ የቻናላችንን banner በዚህ መንገድ ማስተካከል እንችላለን። ያልተስተካከለ ካለ እንደዚህ ደግሞ ይሄ ለምሳሌ እኔ ለ sample የሰራሁላችሁ ነው። እዚህ ጋር የራሳችሁን ፎቶ ማሳመር የምትፈልጉት የተለያየ ነገር ካለ ጨምራችሁበት ማሳመር ትችላላችሁ። ይሄ ምንም ሌላ ቦታ ሳንሄድ ኦንላይንም ሳንደክም ቀጥታ PixelLab ላይ ብቻ የምንሰራው ነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የሚለቀቁ ቪዲዮዎችን ተከታተሉ። ለነበረን ቆይታ ከልብ አመሰግናለሁ።